ሰላም ውድ የሰልስት ዕለታዊ ቤተሰቦቻችን፣ እንደምን ቆያችሁ? ዛሬም እንደተለመደው ለእናንተ ለውድ ቤተሰቦቻችን ይሆናሉ፣ ይመጥናሉ ያልናቸውን አዳዲስና ትኩስ መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋናውን። ሰበር የደስታ ዜና ለውድ ኦርቶዶክሳውያን በሙሉ፣ 75 የሚሆኑ ኢአማንያን ተጠምቀው የሥላሴ ልጅነትን አገኙ። ወደ ሌላኛው መረጃችን ስናመራም የሃይማኖት ጉዳዮችን በሚመለከት እየተረቀቀ ባለው አዋጅ ላይ ቅሬታ ቀረበ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዓመተ ምህረት የሚለው እንዲቀር ለሰላም ሚኒስቴር ደብዳቤ አስገባ። በሌላም ስለ አቡነ ጴጥሮስ የያዝንላችሁ መረጃ ይኖራል። በዝርዝራችን የምናጋራችሁ ይሆናል። የኢትዮጵያ መጽሐፍ ቅዱስ ማህበር ያዘጋጀው የግዕዝና የአማርኛ የአዲስ ኪዳን መጽሐፍ ቅዱስ የድምጽ ቅጂ ተመረቀ። ውድ የቻናላችን ተከታታዮች፣ እኚህንና መሰል ዝርዝር መረጃዎች በዛሬው ጥንቅራችን ይዘንላችኋል። ወደ ዝርዝር መረጃዎቻችን ከማለፋችን በፊት like፣ share፣ subscribe በማድረግ እንድትጀምሩ እያልን በቀጥታ ወደ ዝርዝር መረጃዎቹ እንወስዳችኋለን። ሰበር የደስታ ዜና ለውድ ኦርቶዶክሳውያን በሙሉ፣ 75 ኢአማንያን ተጠምቀው የሥላሴ ልጅነትን አገኙ። ግንቦት 11 ቀን 2016 ዓመተ ምህረት በጌዲዮ አማሮና ቡርጂ ሀገረ ስብከት በይርጋ ጨፌ ወረዳ በገርባታ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን 75 ኢአማንያን በብፁዕ አቡነ ገሪማ የሀገረ ስብከቱ ጳጳስ ተጠምቀው የሥላሴ ልጅነት ማግኘታቸውን የሀገረ ስብከቱ ዋና ጸሐፊ የሆኑት መልአከ ብርሃን አጥናፉ ማሞ ለተዋሕዶ ሚዲያ ማዕከል ገልጸዋል። ወደ ሌላኛው መረጃችን ስናመራም የሃይማኖት ጉዳዮችን በሚመለከት እየረቀቀ ባለው አዋጅ ላይ ቅሬታ ቀረበ። የኢትዮጵያ እስልምና ጉዳዮች ምክር ቤት ዓመተ ምህረት የሚለው እንዲቀር ለሰላም ሚኒስቴር ደብዳቤ አስገባ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የወንጌል አማኞች ካውንስል በተናጠል ለሰላም ሚኒስቴር በላኩት ደብዳቤ አዲስ በመረቀቅ ላይ ያለውን የሃይማኖት ጉዳዮች አዋጅ ላይ ያላቸውን ቅሬታ አሰሙ። የእስልምና ጉዳዮች ጠቅላይ ምክር ቤትና የወንጌል አማኞች ካውንስል ረቂቅ አዋጁ ባይደርሳቸውም ከዚህ ቀደም የአዋጁን መንፈስ በቃል በተረዱት መሰረት ሲካተቱ ይገባቸዋል ያሏቸውን ምክረ ሐሳቦች፣ አስተያየቶችና ቅሬታዎች ለሰላም ሚኒስቴር መላካቸውን ሪፖርተር የደረሰው መረጃ ያመለክታል። የእስልምና ጉዳዮች ጠቅላይ ምክር ቤት ሚያዝያ 28 ቀን 2016 ዓመተ ምህረት ለሰላም ሚኒስቴር በላከውና ሪፖርተር የተመለከተው ምክረ ሐሳብ ረቂቅ አዋጁ ሙስሊም ኢትዮጵያውያንን በዘመናት ትግል ለማረጋገጥ እየሞከሩ ያሉትንና የሕገ መንግስቱ የተደነገገውን የዜጎች እኩልነትና የሃይማኖት ነጻነት መብቶች የሚጥስ፣ ሙስሊሞች በዓለም አቀፍ ሕግ የተቀመጠላቸውን የሃይማኖት ነጻነትና ሰብአዊ መብቶች የሚገረስስ ሆኖ አግኝቼዋለሁ ብሏል። መንግስት የመንግስትን ከሃይማኖት የመለያየትና የዜጎችን ሃይማኖታዊ ነጻነትና እኩልነት መብት መርሆቹ ዝርዝር ለመደንገግ የጀመረውን እንቅስቃሴ እናደንቃለን። ሆኖም ለረቂቁ ግብዓት የሚሆን ውይይቶች እንደሚኖሩ በመጠበቅ ላይ ባለንበት ወቅት መጀመሩን ባላወቅነው ረቂቅ ላይ ለመወያየት ሚያዝያ 3 ቀን 2016 ዓመተ ምህረት በሰላም ሚኒስቴር መጋበዛችን ቅሬታ ፈጥሮብናል ብለዋል። ምክር ቤቱ የረቂቁን ቅጂ አለማግኘቱን አስታውቆ ይህ ባልሆነበት አስተያየቱን መጠየቁ ለሚቀርበው ግብዓት ተገቢውን ትኩረት እንዳልተሰጠና ለይስሙላ መሆኑን የሚያሳይ ሆኖ አግኝቼዋለሁ በማለት ገልጿል። ይህንን በተመለከተም ጉዳዩን እየተከታተልን የምናቀርብላችሁ ይሆናል። አሁን ወደ ሌላኛው መረጃችን እናመራለን።
ስለ አቡነ ጴጥሮስ የደረሰን መረጃ። የአትላንታ መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት ህንፃ ቤተክርስቲያን ተመረቀ። ግንቦት 11 ቀን 2016 ዓመተ ምህረት በሰሜን አሜሪካ የሚገኘው የአትላንታ መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት ህንፃ ቤተክርስቲያን ቡራኬ በትናንትናው ዕለት የተከናወነ ሲሆን በትናንትናው ዕለት ቅዳሴ ቤቱ ተከብሮ ውሏል። የህንፃ ቤተክርስቲያኑ ምርቃት ላይ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ ያዕቆብ የአትላንታና ጆርጂያ አህጉረ ስብከት ሊቀ ጳጳስ ተገኝተዋል። ወደ ቀጣይ መረጃችን ስናመራም ቅዱስ ፓትርያርኩ ሐዋርያዊ ጉዟቸውን በመቀጠል ደቡብ አፍሪካ ኬፕታውን ገቡ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች ደቡብ አፍሪካ ኬፕታውን ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ካህናት፣ የሰንበት ትምህርት ቤት ተማሪዎች፣ ምዕመናን፣ ምዕመናት ደማቅ አቀባበል አድርገውላቸዋል። ለቅዱስ ፓትርያርኩና ለልዑካን ቡድኑ በኬፕታውን ቅዱስ ገብርኤል ቤተክርስቲያን በተደረገው ደማቅ አቀባበል መርሃ ግብር ላይ አቶ ጌታቸው መኬቦ በደቡብ አፍሪካ የኢትዮጵያ ኤምባሲ የዲያስፖራ ዘርፍ አስተባባሪ ኃላፊ በመገኘት የእንኳን ደህና መጡ አቀባበል አድርገውላቸዋል። ከኢስተርን ኬፕ አካባቢ ካሉት አብያተ ክርስቲያናት የመጡ አንድ አባትም ለቅዱስነታቸውና ለልዑካን ቡድኑ የእንኳን ደህና መጣችሁ መልካም ምኞት መልእክት አስተላልፈዋል። በደቡብ አፍሪካ የኢትዮጵያ ኤምባሲ ቅዱስ ፓትርያርኩ ደቡብ አፍሪካ ከገቡ ጊዜ ጀምሮ በተዘዋወሩባቸው የአገሪቱ ክፍሎች ሁሉ በመገኘትና አቀባበል በማድረግ ለቅዱስነታቸውና ለቤተ ክርስቲያናችን ያለውን አክብሮት በማሳየት ላይ ይገኛል። የኬፕታውንና አካባቢው ምዕመናትና ምዕመናን በፍጹም መንፈሳዊነትና በልጅነት መንፈስ ለቅዱስነታቸው ደማቅና ልዩ አቀባበል በማድረግ ለቅዱስ ፓትርያርኩና ለብፁዓን አባቶቻቸው ያላቸውን ጽኑ ፍቅርና አክብሮት አሳይተዋል። በመጨረሻም ብፁዕ ወቅዱስ ፓትርያርኩ ትምህርተ ወንጌል፣ ቃለ በረከትና ቃለ ምዕዳን ሰጥተው የአቀባበል መርሃ ግብሩ ተፈጽሟል። በመጨረሻ ወደ ያዝንላችሁ መረጃ ስናመራም የኢትዮጵያ መጽሐፍ ቅዱስ ማህበር ያዘጋጀው የግዕዝና የአማርኛ የአዲስ ኪዳን መጽሐፍ ቅዱስ የድምጽ ቅጂ ተመረቀ። የኢትዮጵያ መጽሐፍ ቅዱስ ማህበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በመተባበር ለዓይነ ስውራን መጽሐፍና ማንበብ ለማይችሉ ምዕመናን እንዲሁም ለአብነት ተማሪዎች የሚያገለግል የአማርኛና የግዕዝ የአዲስ ኪዳን መጽሐፍ ቅዱስ በዘመናዊ መሳሪያ በድምጽ ቅጂ ተዘጋጅቶ በቦሌ ደብረ ሰላም መድኃኔዓለም ካቴድራል ተመርቋል። በምርቃት ስነ ስርዓቱ ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ አገልግሎት መምሪያ የበላይ ኃላፊ፣ ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ እንዲሁም የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና ሌሎች ጥሪ የተደረገላቸው እንግዶችም ተገኝተዋል። የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ የሆኑት ሊቀ ሕሩያን ይልማ ጌታሁን በመርሃ ግብሩ ላይ እንደገለጹት የመጽሐፍ ቅዱስ የድምጽ ቅጂ መሳሪያው አገልግሎት ላይ እንዲውል ከ11 ሚሊዮን ብር በላይ ወጪ የተደረገበት ሲሆን ከ26 በላይ የቤተ ክርስቲያን ሊቃውንትና ባለሙያዎች በስራው ላይ ተሳትፈዋል ብለዋል። ዋና ጸሐፊው ጨምረው እንደገለጹት የድምጽ መሳሪያውን አዘጋጅቶ ለማጠናቀቅ 2 ዓመታትን የወሰደ ሲሆን አጠቃላይ ወጪው Faith Comes by Hearing በተሰኘ ዓለም አቀፍ ተቋም እንደተሸፈነ ተናግረዋል።
ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በመርሃ ግብሩ ላይ እንደተናገሩት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት የተመረቀው የድምጽ መሳሪያ አስተዋጽኦ እንደሚያደርግ ገልጸው በስራው ላይ ተሳታፊ ለነበሩት አካላት ምስጋናቸውን አቅርበዋል። ብፁዕነታቸው ጨምረው እንደተናገሩት የኢትዮጵያ መጽሐፍ ቅዱስ ማህበር የሚያደርገውን እንቅስቃሴ ቤተክርስቲያን በቅርብ እየተከታተለች እንደምትደግፍ ገልጸው በተለይ ማህበሩ የጀመረውን መጽሐፍ ቅዱስን በኦሮምኛ ቋንቋ የመተርጎም ሂደት በባለቤትነት እንደሚከታተለው ገልጸዋል። በመጨረሻም በድምጽ ቅጂ ስራው ላይ ለተሳተፉ አካላት የምስክር ወረቀት ተበርክቶላቸዋል። ውድ የቻናላችን ተከታታዮች፣ ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በሌላ የዜና እወጃችን እስከምንገናኝ ድረስ like፣ share፣ subscribe ማድረግ እንዳይረሳ እያልን ለዛሬ በዚሁ ተሰነባበትን። ቸር እንሰንብት።